የእግዚአብሔር ስም ብሩክ ይሁን። ወገኖች፣ ዛሬ የምንመለከተው የማርቆስ ወንጌልን ምዕራፍ 1 ከቁጥር 21 ጀምሮ እስከ 24 ያለውን ይሆናል። ይህም ክፍል የሚገልጸው በመጽሐፍ ቅዱሱ መሰረት ኢየሱስ ርኩስ መንፈስ አስወጣ የሚለው ነው። ከዚህ የምንማረውን ጌታ ያስተምረናል። የእግዚአብሔር ስም ብሩክ ይሁን። እንግዲህ በዚህ ስፍራ ላይ ያለውን አስቀድሜ ቃሉን ባነብ ደስ ይለኛል። ከዚያም ወደ ቅፍርናሆም ሄዱ። ኢየሱስም ወዲያው በሰንበት ቀን ወደ ምኩራብ ገብቶ ማስተማር ጀመረ። እንደ ጸሐፍት ሳይሆን እንደ ባለስልጣናት በማስተማሩ ሕዝቡ በትምህርቱ ተገረሙ። በዚያን ጊዜ በምኩራባቸው ውስጥ የነበረ እርኩስ መንፈስ ያደረበት አንድ ሰው እንዲህ በማለት ጮኸ፣ የናዝሬቱ ኢየሱስ ሆይ ከእኛ ምን ትሻለህ? ልታጠፋን መጣህን? እኔ ማን እንደሆን አውቄአለሁ፣ አንተ የእግዚአብሔር ቅዱስ ነህ። ኢየሱስም ጸጥ በል ከእርሱም ውጣ ብሎ ገሰጸው። ርኩስም መንፈስ ሰውየውን በኃይል ካንፈራገጠው በኋላ እየጮኸ ወጣ። ሕዝቡ በሙሉ በመገረም ይህ ምንድን ነው? ስልጣን ያለው አዲስ ትምህርት መሆኑ ነው። ርኩሳን መናፍስት እንኳን ያዛል፣ እነርሱም ይታዘዙለታል እያሉ እርስ በርሳቸው ተጠያየቁ። ወዲያውም ዝናው በገሊላ ዙሪያ ባሉ ስፍራዎች ሁሉ ተዳረሰ እያለ የእግዚአብሔር ቃል ይናገራል። በዚህ ስፍራ እንደምትመለከቱት ይህን እርኩስን መንፈስ ከሰው ውስጥ የማስወጣቱ ታሪክ የመጀመሪያው ታምር ነው በመጽሐፍ ቅዱስ ወይም በጌታ ክርስቶስ ኢየሱስ አገልግሎት ውስጥ። ለዚያውም ምንን ነው የሚገልጠው? የእግዚአብሔር መንግስት መምጣቷን ነው። ከዚያ በፊት ጌታ አገልግሎት ከመጀመሩ በፊት መጥምቁ ዮሐንስ ሲናገር የነበረው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ሲናገር ነበር። እንግዲህ የእግዚአብሔር መንግስት እንደመጣች፣ የእግዚአብሔር መንግስት እንዳለና እንደመጣና በሰዎችም እንደሚገለጥ አስቀድሞ የተናገረው መጥምቁ ዮሐንስ ነው። እና ከዚህ ላይ የምንመለከተው ምንድነው? ከዚህ በፊት እንደዚህ አይነት ተአምራት ማለት አጋንንትን የማስወጣት ተአምራት በብሉይ ኪዳን ውስጥ የተገለጠ ነገር አይደለም። እርኩሳን መናፍስት ቢኖርም እንኳን ነገር ግን እንደዚህ አይነት ተአምር ወይም አጋንንትን ያስወጣ የትኛውም አገልጋይ እንዳለ አልተጻፈም። ይህ አዲስ መሆኑ ብቻ ሳይሆን በእርግጥም የሰይጣን መንግስት እንዳለ፣ እንደገናም ደግሞ ከዚያ የሚበልጥ የእግዚአብሔር መንግስት እንዳለ፣ የእግዚአብሔር መንግስት በመጣ ጊዜ የአጋንንት አሰራርና ወይም የሰይጣናዊ አሰራር ስፍራውን ለቆ እንዴት መውጣት እንዳለበት፣ በታዘዘው መሰረት መውጣት እንዳለበት የሚያመለክት የመጀመሪያው ታምር ሆኖ እናገኘዋለን። ይሁንና በዚህ ስፍራ ላይ እንደምትመለከቱት አንድ ሰው በሲናጎግ ወይም በዚህ በአይሁድ ቤተ መቅደስ ውስጥ ቁጭ ብሎ ይማራል። ማለት ይህ ሰው ሃይማኖተኛ ነው፣ ሃይማኖት አለው። የአይሁድን ስርዓትና ወግ የተከተለ፣ የሚማሩትን መጥተው ዝም ብሎ ተራ ትምህርት ሳይሆን የአይሁድን የሕግ ትምህርት ነው። ሲናገሩ ከታች ዝቅ ብሎ ሲናገሩ ምን ይላል? ይህ ሰው እንዴት ነው እንደ ጸሐፍት ወይም እንደ ሕግ አዋቂዎች ሳይሆን እንደ ባለስልጣን ያስተምራል፣ ከዚያም የበለጠ። ያ ማለት እንግዲህ ያ ሰው በምኩራብ ውስጥ ተቀምጦ የሚማረው የሕግን ትምህርት ነው ማለት ነው። ምናልባት አዋቂ ነው፣ እንዲሁም ደግሞ የሚማር በዚያን ደረጃ የተቀመጠ የሃይማኖት ሰው ሊሆን ይችላል። ሃይማኖቱን አጥባቂ ብቻ ሳይሆን ስርዓቱን ሁሉ ተከትሎ ከህዝቡ መካከል ቁጭ ያለ ሰው ነው። ልክ እንደኛው ቤተክርስቲያን ገብተን እንቀመጣለን። ማንም ማንንም አያውቅም። ምንም ያህል ደረጃ ቢሆን ሁሉም ሰው መስማት ይችላል። ይህም ሰው የአይሁድን ሕግ እየተማረ ነው። ነገር ግን ያን ቀን ልዩ የሆነበት ነገር ምንድነው? በእርግጥ የእግዚአብሔር መንግስት ቀርባለችና የእግዚአብሔር መንግስት በመካከላቸው ነበርና አንድ ከዚያ በፊት ያልተለማመዱት ኃይለኛ ነገር ተገለጠ። እርሱም ምንድነው? ከዚያ በፊት የሚያስተምሩ መምህራንና የሕግ አስተማሪዎች ወይም ጸሐፍት ምንም እንደዛ አይነት የእግዚአብሔርን መንግስት የሚገልጥ ስራ ወይም አድራጎት አድርገው አያውቁም። ዛሬ በዚያን ሰዓት ግን እንደዚህ አይነት ተአምር ተፈጠረ።
በዚያን ጊዜ በምኩራባቸው ውስጥ የነበረ እርኩስ መንፈስ ያደረበት አንድ ሰው እንዲህ በማለት ጮኸ ብሎ ይላል። ይህ ሰው እርኩስ መንፈስ እንዳለበት ሰዎቹም አያውቁም፣ ሰውየውም የሚያውቀው ነገር የለም። ምክንያቱም ቁጭ ብለዋልና። የናዝሬቱ ኢየሱስ ሆይ ከእኛ ምን ትሻለህ? ልታጠፋን መጣህን? እኔ ማን እንደሆነ አውቄአለሁ፣ አንተ የእግዚአብሔር ቅዱሱ ብሎ ጮኸ። ያ ማለት ምንድን ነው? የናዝሬቱ ኢየሱስ እንደሆነ ወይም እርሱ ዲያብሎስን ሊያጠፋ የመጣ እንደሆነ፣ እርሱ የእግዚአብሔር ቅዱስ እንደሆነ። በሌላኛው ትርጉሙ ምንድነው ብሎ የሚናገረው ምንድነው? አንተ የእግዚአብሔር ቅዱሱ ይለዋል። ቅዱሱ ማለት ጠቅላላ የተቀደሰ ማለት ነው። ቅዱሱ ካለ ግን አንድ ብቸኛ እርሱ የሆነ የእግዚአብሔር ልጅ ማለቱ ነው። ስለዚህ ይህ አጋንንት ኢየሱስን በትክክል አውቋል ማለት ነው። ልብ በሉ፣ በዚህ ጋር ሰውየው አለ፣ አጋንንቱ አለ። አጋንንት ያለበት ሰውዬ ነው የተናገረው። የሚናገረው የሰውየውን አንደበት ተጠቅሞ ነው። እንደገና ደግሞ አጋንንቱ ማንን ያውቃል? ቅዱስ የሆነውን ወይም እሱ የእርኩስ መንፈስ እንደሆነ፣ አጋንንት የእርኩስ መንፈስ እንደሆነ ይናገራል። የእርኩስ መንፈስ ነው ቅዱስን መንፈስ የለየው ማለት ነው። እርኩስ መንፈስ ቅዱስን መንፈስ ወይም ቅዱስን ጌታ ለይቶ አንተ የእግዚአብሔር ቅዱስ፣ ቅዱሱ፣ የእግዚአብሔር ቅዱሱ ብሎ ይናገራል። ሌላ ማለት አንተ ብቻ ነህ የእግዚአብሔር ቅዱስ፣ መጣ እኛን የእኛን መንግስት ወይም የሰይጣንን የዲያብሎስን መንግስት፣ የሰይጣንን መንግስት። በነገራችን ላይ እዚህ ጋር ልገልጸው የምፈልገው ነገር ምንድነው? ሰይጣን አለ፣ አጋንንት ያለበት አለ፣ የሰይጣን መንግስት አለ፣ እንደገና ደግሞ አጋንንት አለ። ሁለቱ የተለያዩ ነገሮች ናቸው። ምንድነው? አጋንንት ጥቃቅን መናፍስት እንደሆኑ ይናገራል። ሰይጣን ግን አስቀድሞ የወደቀ፣ አስቀድሞ መልአክ የነበረ ነገር ግን የወደቀ፣ ቀድሞ ስሙ ሉሲፈር የነበረ በኋላም ደግሞ ሰይጣን ተብሎ የተጠራ፣ በሌላ ቦታ ዲያብሎስ ይላል። አጋንንት ግን ሌሎች ናቸው፣ የበታች የሆኑ። የእግዚአብሔር ቃል እንደሚናገረው፣ ጳውሎስ እንደሚጽፍልን ሃይራርኪ እንዳለው የሰይጣን መንግስት። እንግዲህ በየትኛውም የምድራዊ መንግስት እንደምታውቁት በዚህ በተለይ በአሜሪካ ፕሬዚደንት አለ፣ ጠቅላይ ምንድነው እነዚህ ሚኒስትሮች አሉ፣ የበታች ሰራተኞቹ እያሉ ትናንሽ ሰራተኞች አሉ፣ ወይም ትላልቅ ጀነራሎች አሉ፣ ከዚያ መቶ አለቃዎች አሉ፣ ከዚያ ወረዲና ደግሞ ተራ ወታደር አለ። በዚህ መካከል ብዙ ደረጃ አለ። ስለዚህ የበታቾቹ ደረጃዎች የመጨረሻዎቹ ብሎ ስንማር ምንድነው እነዚህ አጋንንት ተብሎ ወይም demons ተብሎ በእንግሊዝኛ የሚጠሩ ናቸው። እነዚህ demons character ኣቸውን ስንመለከትና ስናጠና በሰዎች ውስጥ የማደር ችሎታ አላቸው፣ ወይም በነገሮች ውስጥ በእቃዎች ውስጥ ያድራሉ፣ እንደገና በእንስሳት ውስጥ ያድራሉ። ለምን ከዚህ በኋላ ሌላ ቦታ ላይ ስንመለከት ጌታ ክርስቶስ ኢየሱስ አንድ ያበደውን ሰውዬ ከእርሱ ውጣ ባለው ጊዜ ወጥተን ወዴት እንሂድ ብሎ ሲላቸው ሂዱ ውጡ አላቸው። ወደ እሪያዎቹ ገብተው እሪያዎቹም ወደ ገደል ገብተው እንዳለቁ። ያ ማለት ምንድነው? ከሰው ወጥተው ወደ እሪያ ወይም ከእሪያ ወጥተው ወደ ሰው እንደሚገቡ ይናገራል ማለት ነው፣ ይታወቃል ማለት ነው። በዚህ መሰረት እንግዲህ ከዚህ ሰውዬ ወጣ። ምንድነው የሚለው? እርኩስ መንፈስ ያደረበት አንድ ሰው እንዲህ ሲል በማለት ጮኸ። በሌላ አባባል ምንድነው? የሰውየውን አንደበት ተጠቅሞ እርኩሳን መናፍስት የመጮህ ችሎታ አላቸው ማለት ነው። በሌላ አባባል ወይም ስንመለከተው እርኩሳን መናፍስት ይጮሃሉ፣ ይወጣሉ፣ በሰው ውስጥ ከሰው ውስጥ ይገባሉ፣ የሰውን ባህሪ ይጠቀማሉ፣ የሰውን አካል የመጠቀም ጉልበት አላቸው። ስለዚህ እንደገና በማለት ጮኸ የናዝሬቱ ኢየሱስ፣ እውቀት አላቸው፣ ያውቃሉ ማለት ነው። እንደገና ሰውን በመምራት ወደ መጥፎና ወደ ክፉ መንገድ፣ በእርግጥ መጥፎና ክፉ መንገድ ነው ሁልጊዜ የሚመሩት እንጂ ወደ መልካም ነገር አይመሩም። ስለዚህ የሰውን አእምሮ በመቀየር ወደ መጥፎና ወደ በጎ ነገር የመቀየር ችሎታ አላቸው ማለት ነው። እንደገና ሲናገር ምንድን ነው? ሰውየው አለ፣ እርኩስ መንፈስ አለ። ካንተ ምን አለን? መንግስታችን ሌላ ነው ማለቱ ነው። የኛ መንግስት አለን፣ ወደኛ መንግስት ለምን መጣ? ልታጠፋን እኛን መንግስት አጥፍተህ የራስህን ልትተክለውን አይነት ንግግር ነው የሚናገረው። ልታጠፋን መጣህን? ማን እንደሆንክ አውቄአለሁ አለ መንፈሱ። ልብ በሉ። ሰውየው ሳይሆን እዚህ ጋር የሚናገረው ምንድን ነው? በሰውየው ውስጥ ያለው ክፉ መንፈስ ነው ማለት ነው። በሰውየው ውስጥ ያለው ክፉ መንፈስ ይናገራል ማለት ነው። ቅድም እንደተናገርኩት የእግዚአብሔር ቅዱስ አንዱና ብቸኛው ቅዱስ የተለየው የተቀባው ክርስቶስ ኢየሱስ አንድያ የእግዚአብሔር ልጅ እንደሚመጣ እንደሚወለድ የተነገረለት፣ ነቢያት የተናገሩለት፣ ዮሐንስ የተናገረለት፣ ጠላት ያወቀው ቅዱስ ጩኸቱ ለሌሎች ጭምር ያሰማበት ይህ መንፈስ እነዚህን ሁሉ ዘርዝሯል ማለት ነው። በሌላ አባባል ጮኸ ብሎ ሲናገር በእርግጥ ሌላ መንግስት መጥቷል። የእግዚአብሔር መንግስት ሲመጣ የርኩስ መንፈስ ቦታውን መልቀቅ ስላለበት ራሱን ገለጠ። በዚያን ጊዜ ህዝቡ synagogue ውስጥ ወይም እነዚያ ምንድነው የአይሁድ ምኩራብ ውስጥ ያሉ ሰዎች ሁሉ አወቁ ማለት ነው፣ በእርግጥ የእግዚአብሔር መንግስት እንደመጣ። ከዚያ በፊት puzzled ሆነው ወይም እንቆቅልሽ ሆነባቸው፣ ምን አይነት ሰው ነው? ምን አይነት ነገር ነው የመጣብን? ይገረማሉ። ዝም ብሎ ተራ ሰው የሚያስተምሯቸው መስሏቸው ማለት ነው። በዚህ ስፍራ ላይ ሲናገር ምንድን ነው የሚለው? ኢየሱስ የተናገረውና ያደረገውን ነገር ደግሞ እንመልከት። ኢየሱስም ጸጥ በል ከእርሱም ውጣ ብሎ ተናገረ። በሌላ አባባል ምንድን ነው? ኢየሱስ የሚናገረው ለመንፈሱ ነው። ቀጥታ ለመንፈሱ ነው የተናገረው። እርኩስ መንፈስ እንዳለ ጌታ በትክክል ያውቃል። እርኩስ መንፈስ ሰዎችን ሊያስጨንቅ ሊያሰቃይ እንደሚችል፣ እንደገና በታዘዘም ጊዜ በጌታ መውጣት ያለበት መንፈስ እንደሆነ በትክክል ያውቃል። በትእዛዝ ምንም መጮህ ምንም እንትን ግርግር ሳያስፈልገው አንተ እርኩስ መንፈስ ውጣ ብሎ ገሰጸው። እርኩስም መንፈስ ሰውየውን በኃይል ካንፈራገጠው በኋላ እየጮኸ ወጣ ብሎ ይናገራል። እርኩስ መንፈስ በታዘዘ ጊዜ አንድ ነገር መታወቅ ያለበት በቀላሉ መውጣት አለበት። ክርስቶስ ኢየሱስ ሲመጣ፣ ትልቁ ሲመጣ ትንሹ ስፍራውን መልቀቅ አለበት። ከስሞች ሁሉ በላይ የሆነው ስም ሲመጣ ምንም አይነት ስም ያለው ነገር ሁሉ መውጣት አለበት። በነገራችን ላይ አጋንንት በአብዛኛው ስም አላቸው። ማነህ ብለህ ሲጠየቅ ጌታ ሲጠይቃቸው ሌጊዮን ይላሉ። ሌላም ስፍራ ላይ እንደዚህ ስማቸውን ይናገራሉ። ባህሪያቸውን፣ የሚያደርጉትን ነገር፣ የሚያስጨንቁትን ነገር። አንዳንዱ በብዙ መንፈስ እነዚህ አጋንንት መናፍስት እያንዳንዳቸው ስብዕና ያላቸው ናቸው፣ የሚናገሩ ናቸው፣ የሚሰሩት ስፍራ አላቸው፣ ስም አላቸው። ስማቸውን ራሳቸው ይስጡ ወይም ሌላው ይስጥ አላውቅም እንጂ ግን ምንድነህ ተብሎ ሲጠየቅ አንዳንድ ጊዜ እኔ የቅናት መንፈስ ነኝ፣ እኔ የዝሙት መንፈስ ነኝ፣ እኔ እንደዚህ አይነት መንፈስ ነኝ፣ የሞት መንፈስ ነኝ፣ ልገላት እፈልጋለሁ፣ የዝሙት መንፈስ ነኝ፣ አብሬያት ነው የኖርኩት፣ ብዙ ዓመቴ ነው፣ ለቅቄያት አልሄድም፣ ቤቴ ነው የሚሉ ብዙ አይነት እንትኖች መናፍስት ሲናገሩ እንሰማለን። ያ ማለት ምንድን ነው? መናፍስት መናገር ይችላሉ። እንደገና ደግሞ በሰው ውስጥ ተጠቅመው ሰውን ወደ መጥፎ ቦታ ለማድረስ እስከ ሞት የሚያደርሱ ናቸው። በእርግጥ የሚገቡበት ብዙ አይነት እንትኖች አሉ። እንዴት አጋንንት በሰው ውስጥ እንደሚገቡ ምናልባት ለመመልከት ያህል አንድ ሁለቱን ምሳሌ ልነግራችሁ እፈልጋለሁ። እነዚህ ሁል ጊዜ የሰውን ድክመት እየጠበቁ በሰው ውስጥ የሚገቡ የአጋንንት መንፈስ በአብዛኛው ለምሳሌ ልበላችሁ፣ መኪና ስትነዱ ትደነግጣላችሁ።
በደነገጣችሁ ጊዜ በዚያ በድንጋጤ ውስጥ ጉልበት ስለምታጡ፣ resistance ስለምታጡ፣ የጌታንም ስም መጥራት ክርስቲያኖች ሆናችሁ ማለት ነው። በዚያን ጊዜ በሰው ውስጥ ይገባሉ። ከዚያ በኋላ መኪና ስትነዱ ሁሉ ጊዜ ትፈራላችሁ። ያ ማለት ምንድነው? የፍርሃት መንፈስ በዚያን ሰዓት በዚያን ጊዜ በውስጣችሁ ገብቷል ማለት ነው። ስለዚህ ይህን የፍርሃትን መንፈስ ነው ማለት ነው። የፍርሃት መንፈስ አጋንንቱን ካልወጣ በስተቀር ሁል ቀን እድሜ ልካችሁን መኪና ስትነዱ ትፈራላችሁ። ወይም በአደጋ ጊዜ አደጋው ሲደርስ ማለት ነው። በአደጋው ጊዜ በሆነ አደጋ በግጭት ወይም ልትወድቁም ትችላላችሁ። እና በዚያን ሰዓት concussion ለምሳሌ ጭንቅላት እንትን ከተፈጠረ ያ physical ህመሙ እያለ ማለት ነው። በደከማችሁ ጊዜ በዚያን ሰዓት ይገቡና አእምሮን አስጨንቀው ይይዛሉ። ወይም ደግሞ ከእናት ማህፀን አብሮ ሊወለድ ይችላል። ለምሳሌ እናት በእርግዝናዋ ጊዜ ከደነገጠች ያ የመንፈስ ከገባ ልጁም ፈሪ ልጅ ሆኖ ይወለዳል ማለት ነው። አንዷ መጥታ ምን አለች? ልጄ ከመወለዱ ጀምሮ gay ነው ብላ ተናገረች፣ ጠየቀች። እንግዲያውስ እሱን አርግዘሽ በነበረ ጊዜ የት ነበር የሄድሽው ብሎ ጠየቃት ሰውዬው። አይ እሱ እርጉዝ በሆዴ በነበረበት ጊዜ ጾታውን ለማወቅ ብዬ ወደ ጠንቋይ ቤት ሄድኩኝ። እንግዲያውስ በዚያ ጠንቋይ ቦታ ነው እና ያ መንፈስ የገባ በልጅሽና ለዚያ ነው እንደዚያ የሆነው። ይህ መንፈስ ደግሞ አደገኛ መንፈስ ነው፣ የማይረታ መንፈስ ነው። አይሸነፍም ማለት ሳይሆን ብዙ ሰዎች ወደ ከ gay ነት straight ሆነዋል። ግን መንፈሱ በጣም ትዕቢተኛ መንፈስ፣ በጣም ለመረታት የሚያስቸግር፣ ሰዎችን በቀላሉ manipulate የሚያደርግ፣ የሚያታልል ኃይለኛ መንፈስ ነው። አሁን በጣም በጣም በዓለም ላይ ገኖ ያለው እና እያሸነፈ ያለው መንፈስ እሱ ነው። እና በእንደዚህ አይነቶች ውስጥ እንደገና ደግሞ መናፍስት ወይም አጋንንት ወደ ሰዎች የሚገቡበት ከአምልኮ፣ ለምሳሌ በአብዛኛው ኢትዮጵያውያን በብዙ አይነት አምልኮ ነው ወደ ክርስትና እየመጡ ያሉት እና በቤተሰብ፣ በዘር፣ በአካባቢ፣ በግዛታቸው የሚመለክ ብዙ አይነት አምልኮ አለ። እነዚያ አምልኮዎች የአጋንንት አምልኮዎች ስለሆኑ በዚያን ሰዓት በሄዱበት ጊዜ ይጠናወቷቸዋል። ከዚያ አብሮ ይመጣሉ ማለት ነው እና ብዙዎችን ለብዙ ነገር ይዳርጓቸዋል። ምናልባትም ካታለሏቸው በኋላ በኋላ ይገሏቸዋል። በተለይ በጣም በአፍሪካ ውስጥ በጣም በጣም የሰለጠኑ እና በጣም ረቂቃን፣ መሰልጠን ሳይሆን በጣም ረቂቃን አጋንንት አሉ። ብዙ ስራ በሰዎች ላይ የሚሰሩ፣ ለሰዎች እየሰሩ የሚመስሉ፣ ነገር ግን በመጨረሻ ላይ ሰዎችን የሚገሉ ብዙ መናፍስት አሉ። እና ከየት ይመጣል? Occult ከሚባለው ወይም ከዚህ ከአጉል አምልኮ በሰዎች ውስጥ ወይም በሰዎች ውስጥ ሊገቡ ይችላሉ። እንደገና ከዘር ሊተላለፉ ይችላሉ። እናት፣ አባት፣ አያት የመሳሰሉት የአምልኮን ወይም መጥፎን አምልኮ የሚያመልኩ ከሆነ እስከ አራት ትውልድ ድረስ ብሎ ይናገራል እግዚአብሔር ቃል። በእርግጥ ልጅ ምን በድሎ ነው ከአባቱ የሚተላለፍለት ሊባል ይችላል። ግን ምን ማድረግ ይቻላል? ሰይጣን ሁል ቀን fair አይደለም። እንደገና መርገም ነው። በእግዚአብሔርና በሰው መካከል ያለ ነገር ሁሉ መርገም ነው ወይም እርኩስ ነው ወይም ደግሞ አምልኮ ሁሉ በእግዚአብሔር ተቀባይነት የለም። ስለዚህ ከእግዚአብሔር አምላኩ በስተቀር የሚያመልክ፣ ሌሎች አማልክትን የሚያመልክ ሰው እርጉም እርኩስ ነው ወይም የተረገመ ነው። ያ መርገም ይተላለፋል። በሌላው ደግሞ እነዚህ ጠንቋዮችን፣ ጠንቋይ literally የአጋንንት መንፈስ ነው። በትክክል የሚሰራ ነው፣ የሚተላለፍ ነው። እነዚያ ጠንቋዮች መጽሐፍ ቅዱስ ላይም አለ፣ ሲናገሩ ሲራገሙ በሰዎች ላይ ይፈጸማል። ማለት እነዚህ አጋንንቶች ያንን ነገር ተከትለው ይፈጽማሉ ማለት ነው። በእግዚአብሔር ቃል ላይም በለዓም የተባለው አደገኛ ሰው የእስራኤልን ሕዝብ እንዲረግም ገንዘብ ተከፍሎት የመጣ ነው። ነገር ግን እግዚአብሔር አሸነፈ። ያ ማለት ምንድነው? እርግማን የሚሰራ ነገር ነው ማለት ነው። መታወቅ ያለበት ነገር። ስለዚህ እርግማን ይሰራል እንጂ ነገር ግን የምናሸንፍበትን መንገድ በኋላ ደግሞ እናገራለሁ። ሌላው ምናልባት ከሰው ወደ በዘር ይገባል፣ በመርገም ይገባል፣ በኃጢአት ይገባል። ኃጢአት ማለት በአብዛኛው ኃጢአትን የሚያሰሩ አጋንንት ናቸው። በብዙ አይነት ኃጢአት አለ። ከዚህ በፊት በማወቅ የተሰራ ኃጢአት አለ። ያንን ባለመናዘዝ እና እንደ ቀልድ በማየት ወይም ያን ከተሰራ በኋላ ወደ እግዚአብሔር መጥቶ ንስሐ ካለመግባት የተነሳ እነዚህ ኃጢአት ጸንተው ይኖራሉ፣ ጸንተው ይቀመጣሉ በሰዎች ውስጥ ማለት ነው። በዚያ ምክንያት እነዚህ አጋንንቶች continuously በሰው ላይ ይሰራሉ ማለት ነው። በህመምና በአደጋ ጊዜ ቅድም እንደተናገርኩት በህብረት በሆነ ሰይጣናዊ አምልኮ አንዳንድ ጊዜ ቀላል እየተመሰለ ወደ ጠንቋዮች ቤት ተኪዶ ወይም እንደ አዶ ከብሬ የሚባሉ ነገሮች አሉ፣ ሄዶ የሚመለክበት በዚያ ስፍራ ስትሄዱ ለአደጋ ወይም ለአጋንንት ትጋለጣላችሁ ማለት ነው። ባልተናዘዙት ኃጢአት ለምሳሌ ብዙ ጊዜ የማንናዘዘው ኃጢአቶች አሉ። እግዚአብሔር መጥፎ ነው ያለው ወይም እግዚአብሔር የማይወደው ኃጢአት፣ ለእኛ ግን እነከሌ ስለሚያደርጉ እኛም ብናደርግ ምን አለ ብለን በቸልተኝነት ያደረግነው ኃጢአት እሱን ወዲያውኑ በእግዚአብሔር ፊት ይቅርታን ካልጠየቅና ምሕረት ካልሆነልን በዚያ ኃጢአት ውስጥ እነዚህ አጋንንቶች በሰው ውስጥ ይገባሉ። ለምሳሌ እንደ abortion አይነቱ ነፍስን መግደል ነው ይላል እግዚአብሔር ቃል። እንደ ቀላል ይታያል፣ ወይም ደግሞ እከሌ ያደርጋለች ወይም ማንም አላየኝም እና ያን ደግሞ በማድረግ ኃጢአት እንደሆነ ባለማወቅና ባለመናዘዝ ያ ነገር በሰዎች ሕይወት ውስጥ ከፍተኛ ከፍተኛ ተጽዕኖ ያደርጋል። ከድህነት በታች እንዲኖሩ ሰዎች የሚያደርጋቸው ብዙ ጊዜ እሱ ነው። ቀድሞ በሰሩት ኃጢአት እንደገና ከእናት ወደ ልጅ ብያለሁ። በእነዚህ በመሳሰሉ ነገሮች አጋንንት በሰው ውስጥ ይገባሉ። ስለዚህ ይህን አጋንንት በሰዎች ውስጥ ይገባሉ ብለን ካየንና ምናልባት በዚህ በመጽሐፍ ቅዱስ ላይ እንዴት አድርጎ አጋንንቱስ እዛ በ synagogue ውስጥ ተቀምጦ ባለው ሰውዬ ውስጥ እንዴት እንደገባ አይናገርም መጽሐፍ ቅዱስ፣ ግን እንደወጣ ይናገራል። እንዴት እንደወጣ ሲናገር ምንድን ነው የሚለው? ጌታ ነው የገሰጸው። ማን? ክርስቶስ ኢየሱስ ውጣ አለው፣ ወጣ። በእኔና በእናንተ ውስጥ በክርስቲያኖች ውስጥም አጋንንት ይኖራል። ብዙ ምሳሌዎችን ላስቀምጥ እችላለሁ። ከጊዜ አንጻር ግን በትእዛዝ ይወጣል አጋንንት። በትእዛዝ ይውጣ እንጂ ሰዎች እኛ ራሳችን ለእግዚአብሔር available መሆን አለብን። ያ ማለት ምንድነው? ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ዲያብሎስን ተቃወሙት፣ እርሱም ከእናንተ ይሸሻል። ያ ምንድነው? ወደ እግዚአብሔር ስንቀርብ የእግዚአብሔርን ባህሪ ምንድነው? እግዚአብሔር ሁል ጊዜ ትሑታንን ይወዳል። ትህትና ወደ እግዚአብሔር እንድንቀርብ ያደርጋል። Humble ሆነን honesty በጣም ያስፈልጋል። Humility በጣም ራሳችንን ለእግዚአብሔር በማስገዛት ለእግዚአብሔር በእውነትና በፍጹም ልብ ወደ እግዚአብሔር ከቀረብን እግዚአብሔር ነገሮችን ይሰራልናል። ስለዚህ በንጹህ ልብ እግዚአብሔርን በመውደድ በማፍቀርና የእግዚአብሔርን ምሕረት በመጠየቅ ወደ እግዚአብሔር እንቀርባለን። በዚያን ጊዜ እግዚአብሔር የምህረትን እጅ ለኛ ይዘረጋል። እግዚአብሔር ስም ብሩክ ይሁን። እንደገና ኃጢአትን በመናዘዝ የሰራነው ምንም አይነት ኃጢአት ይሁን በእግዚአብሔር ፊት በትህትናና በቅንነት ወይም ትሑታን ለትሑታን እግዚአብሔር ጸጋን ይሰጣል ተብሎ እንደተጻፈ ለትሑታን ጸጋን ይሰጣል ማለት ምንድነው? ራሳችንን አሳልፈን ለእግዚአብሔር ከሰጠን ማለት ነው። የእግዚአብሔርን ጸጋ እንቀበላለን። ያውም ማለት የእግዚአብሔር ጸጋ የሆነው ክርስቶስ ኢየሱስ ለኛ ተገልጧል። ስለዚህ የክርስቶስ ኢየሱስ ጸጋ በትህትና በእግዚአብሔር ፊት ስንቀርብ ነው የምንቀበለው። Really humble ስንሆን ያም የእግዚአብሔር ጸጋ የሆነው የክርስቶስ ኃይል በውስጣችን በገባ ጊዜ ምን ይሆናል? የእግዚአብሔር መንግስት ሲመጣ የሰይጣን መንግስት መልቀቅ አለበት። ሌላኛው በመናዘዝ ብያለሁ። እንደገና ደግሞ ይቅር በማለት በአብዛኛው በህብረተሰባችን መካከል ይቅር የሚል መንፈስ ይቅር ለማለት በጣም ይከብዳል። ይቅር እንላለን የበላይ በላይ፣ ግን deep inside ማለት ውስጡን ጠለቅ ብለን ስናየው በብዙ ነገር ይቅር አንልም። ያ ደግሞ በቃ በእግዚአብሔርና በእኛ መካከል ምን ይሆናል? አጥር ግድግዳ ይሆናል ማለት ነው። ለምን? እጃችን ተይዟል። ሌላውን ይቅር ሳንል እጃችን ተይዟል። ስለዚህ እግዚአብሔር አምላክ ለትሑታን ጸጋን ይሰጣል። ጸጋን እንኳን ለመቀበል እጃችን የተያዘ ነው። የምህረትን ጸጋ፣ የእግዚአብሔርን የምህረትና የቸርነት ስጦታ ለመቀበል በጣም ይከብዳል። ለዚህ ነው ብዙዎች ብዙዎች ታስረው ያሉት። ስለ ክርስቶስ ቢሰሙትም የማይቀበሉት፣ ተቀብለውትም የማይኖሩበት፣ የማያምኑት፣ በብዙ ነገር hinder ሆነው የሚኖሩበት ዋናው ምክንያት ምንድን ነው? ተይዘዋል። ሌላውን ይዘዋል። ሌላ ነገር በእጃቸው አለ። ስለዚህ የሰማይ አምላክ በሚሰጣቸው ጊዜ አይቀበሉትም። እኔና እናንተ ግን ከዛሬ ጀምሮ ማንም ቢሆን በምንም አይነት ሁኔታ ይሁን ምንም ያደርገን ይቅር ማለት አለብን። ይቅር የማይል ይቅር አይባልም። ይህ መጽሐፍ ቅዱሳዊ ነው። ያ ማለት ምንድነው? እግዚአብሔር ይቅር የማያደርግ ሆኖ ሳይሆን ይቅርታ ፈላጊው ሰው እምቢ ብሎ ነው። ይቅርታ ፈላጊው ሰው አይ እኔ እሷን ለቅቂያት እንትን ከምል ብሞት ይሻለኛል፣ ባላገኝ ይሻለኛል አይነት ነገር ሲሆን ነው። አያችሁ? ስለዚህ አስቀድመን መልቀቅ አለብን ማለት ነው ለማግኘት። ሌላው ምናልባት ሰይጣንን ወይም አጋንንት ከኛ እንዲወጡ ለማድረግ ኃጢአትን መናዘዝ፣ ቀድሞ የሰራነውን የትኛውንም ኃጢአት ካወቅነው በትክክል በመናዘዝ፣ ካላወቅነው ደግሞ የማላውቀውን ኃጢአት ጌታ እግዚአብሔር ሆይ፣ በአብዛኛው ለመሸፈን ያህል ባለማወቅ የማላውቀውን ኃጢአት ብለን እንላለን። ግን በአእምሯችን በዚያን ጊዜ የሚመጣውን ኃጢአት ሁሉ በመናዘዝ ከዚያ ሐዘን ነፃ ልንወጣ እንችላለን ወገኖቼ። አለበለዚያ ያው ተይዘን እንቀራለን ማለት ነው። እንደገና ከትውልድ የመጣውን የትኛውንም አጋንንት ወደ ጌታ በማምጣት ጌታ ያዘዋል። ሲታዘዝ መውጣት አለበት። ምክንያቱም የማይወጣበት ምክንያት የለም። የበላይ ነውና የመጣው፣ ጉልበት ያለውና የመጣው። በእርግጥ ይህን ቃል ስትሰሙ በቀልድ የመጣ ቃልም አይደለም ይህን የምትሰሙት ቃል። ነገር ግን እግዚአብሔር ስለወደደ፣ እናንተን ስለመረጠ፣ ወይም ደግሞ እኔና እናንተን ስለወደደ በውድ ዋጋ የተገዛን ሰዎች ስለሆን። ለምንድን ነው በውድ ዋጋ ብዬ የምናገረው? ምንድን ነው? እናንተ አንድ ዕቃ በውድ ዋጋ ብትገዙት፣ ምናልባት እንበል የእጅ ወይም የአንገት ወይም የጆሮ ጌጣችሁን ዝም ብላችሁ ሜዳ ላይ አትጥሉትም። በተጠንቀቅ ነው የምትይዙት። በውድ ዋጋውን እያሰባችሁ ሁል ቀን ታስባላችሁ፣ እንዳይጠፋባችሁም በጥንቃቄ ትይዛላችሁ። ለእኔና ለእናንተም እንደዚህ።